እኔ ሞገስን አግኝቼ ዛሬ የቁርጡን መጠየቅ አለብኝ።
እሺ ጋሼ ይቅና።
በቃ ሰላም ዋሉ።
እሺ።
ዋናዋ ጥላቴ ቅድስት ናት። እሷ ነች ለዚህ ሁሉ ነገር ያደረሰችኝ።
ስለዚህ ብሩክ ከአንቺ እሷን አስቀደመ ማለት ነው።
አሁን ይህን ምን ትለዋለህ?
ብሩክ ተሳስቶ ያውቅ። ቅድስትን ከመረጠ ከአንቺ ተሽላለች ማለት ነው።
ቆይ እሺ፣ አሁን ብሩክ ቢያገኝ ምን የሚለን ይመስለዋል?
ምን እኔና አንቺ እዚሁ ነን?
አዎ እዚሁ።
ግንኙነት እንዳለን አውቆ?
አዎ።
ቀድሞ የሚገለኝ እኔን ነው። ምን ያክል እንደሚያውቀኝ እኮ አታውቂ።
እና ለምን እንዴት ታደርገዋለህ?
እንዴ? ምን አደረግኩት?
ሚስቱን እያማገጥኩ ምን አደረግኩት ትላለህ?
እና እኔ ፈልጌሽ አልመጣሁ። ራስሽ አይደለሽ እንዴ ፈልገሽኝ የመጣሽው?
እኔ ቀና ነገር አትመልስልኝም። በል ብሩ ላክልኝና አልሂድ።
ኧረ እባክሽ።
እንጃ ምሳሌ ከሰማይ መሰለኝ።
ቅድስትዬ ውሃ እየጠማኝ ነው፣ ውሃ ስጪኝ።
እሺ ምሳሌ አይዞሽ፣ እሺ አሁን ይዤልሽ እመጣለሁ። እሺ።
በቃ እኔ ትንሽ እንኳን እርዳታን በጠየኩ ቁጥር አልጋ ላይ መውጣት አለብኝ።
እንግዲህ ራስሽ ያስለመድሽ።
አላልኩሽም ማለት?
በቃ ይሄ ለእኔ በጣም ትልቅ ስኬት ነው። ለትንሽ ጊዜ እንኳን በክርክር ጉዳዩን ማዘግየት ከቻልኩ ብሩክ እግሬ ስር መቶ ነው የሚንበረከከው።
አዎ፣ ማንበርከክ ብቻ አይደለም ይለምንሻል።
ለትንሽ ወራት እንኳን ጉዳዩን በክርክር ካዘገየውበት ምሳሌ ድፍት ነው የምትልለት።
እጃት ስጨርሽ ለዚህ ነበረ።
ከዚህ በኋላ ሞገስን ምንም መለማመጥ አይጠበቅብኝም።
ሞገስን ከኛ ማራቅ የለብንም።
ዝም በይ። ከኔ ጋር ተጣልቶ አንቺን ማግኘት የለበትም።
ለምን?
በቃ ማግኘት የለብሽም።
ምክንያት?
ቆይ አንቺ ግን ፍቅር ይዞሻል እንዴ?
አሁን ጉዳያችን ብሩክ ለጊዜውም ቢሆን
ሀብቱ እንዳይሸጥ ማሳገድ ትችላለች ብሎኛል።
እንዴት ሆኖ? ህግ እኮ ከጋብቻ በፊት የነበረ ንብረት ከጋብቻ በኋላም ያው የግል ንብረት ሆኖ ነው የሚቀጥለው እኮ ነው የሚባለው።
በእርግጥ ሙግቱን ላታሸንፊ ትችያለሽ፣ ግን የተወሰነ ካሳ እንደምታገኝ ነግሮኛል።
እንዳይሸጥ ማሳገድ ከቻልኩ ራሱ እንዳሸነፍኩ ነው የምቆጥረው።
ይቻላል ብሎኛል። ለጊዜው አሳግዳ ክርክር ማድረግ ትችላለች ብሎኛል።
ይህማ ከሆነ ሜዳ ላይ አውጥቶ እንደጣለኝ ልጁ አይኑ እያየ እጁ ላይ እንድትሞት ነው የማደርገው።
እመን፣ ይህም ማድረግ እንችላለን። እንሄድና ጠበቃው እናናግረው።
ምሳሌ፣ አሁን እንዴት ነሽ?
ራሴን እየጮኸብኝ ነው።
አይዞሽ የኔ ልጅ ይሻልሻል።
እኔ ግን መች ነው የምሞተው?
እንዴ ምሳሌ፣ ሁለተኛ እንደዚህ እንዳትኝ። ለምንድን ነው የምትሞቺው? አትሞቺም፣ አንቺ አትሞቺም።
እማዬና ኤፍራታ ግን ትሞቻለሽ ብለውኛል።
አንቺ አትሞቺም፣ እራሳቸው ይሞቱ። ይኸውልሽ ሕክምናሽን ታደርጊያለሽ፣ መድኃኒትሽንም በጊዜ ትወስጃለሽ። እሺ?
መድኃኒት ስወስድ ግን እያመመኝ ነው።
አትሞቺም። አትሞቺም። አትሞቺም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ተረፍረፍ እየባለልን እያለን ምሳሌ እዚህ ከችለናል። Like፣ share፣ subscribe ያርጋችሁ ቤተሰብ የሆኑ። ማህሌት የበረከትን ሀብት በህግ እንደምታሳግደው ኤፍራታ ሳምናታለች። ይሄ ሁሉ ሴራ ምሳሌ እንድትሞት እንጂ ማህሌት ሌላ ነገር ፈልጋ አይደለም። ይሄን ያህል ጭካኔ፣ ይሄን ያህል ክፋት እንደዚህ በህፃናት ልጅ ላይ ከባድ ነው። ብሩክ የሚይዘው የሚለቀው የሚተወው ግራ ገብቶታል። ምንስ እንደሚያደርግ ሚስቱን ያጣው በዚህ በሽታ ነውና ልጁንም እንዲያጣ እጅጉን እየፈራ ይገኛል ማለት ነው። ለዛም ነው ፈጣሪው ደጅ ላይ ሄዶ እየተማጸነ ያለው ማለት ነው። እንደ ሞገስ ክፋት፣ እንደ ኤፍራታ፣ እንደ ማህሌት ክፋት ፈጣሪ ክፉ አይደለም እና መልሳለሁ ብሎ ፈጣሪው ጋር ጉዞውን ጀምሯል። ማህሌትም ስራዋን ነው የምታገኘው። ሞገስም በበፊት ህዝብ ታወቀው ውጥ እያለ ነው እንግዲህ የማህሌት የምሳሌ እናትን እያስታወሰ ያንን ሊበቀል ነው አሁን ላይ እየሄደ ያለው። እዚህ መካከል ላይ ምሳሌ ምንም የምታውቀው ታሪክ የላትም። ሞገስም ቢሆን ጥሩ አልሰራም። እውነት የሚወዳት ከሆነ የእሷን ልጅ ስላየ ደስ የሚለው ሰው ነው መሆን የነበረበት ማለት ነው። ግን ሞገስ እንደዚህ እያደረገ አይደለም። አንደኛ በሰውነታቸው እየገነባ ያለ ነው። ሲቀጥል ደግሞ እንደዚህ የሚሆነው ምንስ አገኛለሁ ምንስ እንትን እላለሁ ብሎ ነው። አንዳንዴ ሰው ሲባል ከባድ ነው። ሰው ሲባል ክፉ ነን። እዚህ ላይ ደግሞ እንትና ማህሌ ኤፍራታን በጎን ማህሌትን በጎን እየተጫወተባቸው ይገኛል። እንዳይርቁት በቪዲዮ እያስፈራራቸው ይገኛል። ሁሉንም ነገር እየቀዳ እያኖረ ለዚም እየተጠቀመባቸው ይገኛል ማለት ነው። ብሩክ በጭንቀት ሊፈነዳ ነው። ብሩክ ልጁን ማጣት አይፈልግም። ልጁም አንድ ነገር እንድትሆንበት አይፈልግም። ይሄን ደግሞ እንድትሆን ኤፍራታ ናት ይሄን ሴራዋን እየጠነሰሰች የምትገኘው። ኤፍራታ ግን ሰው መስላ በጣም መርዝ ናት። ይሄ ሁሉ ለገንዘብ እህቷንም የማትፈልግበት ነገር ገንዘቡን ለራሷ ለብቻዋ እንድትበላ ስለምትፈልግ ነው ማለት ነው። ኤፍራታ የስራሽን ይስጥሽ ነው የሚባለው፣ ሌላ ምን ይባላል? ምሳሌ አባቷን እኔ መቼ ነው የምሞተው ብላ ስትጠይቀው የሚይዘውንና የሚለቀውን ነው ያጣው። ማህሌትና ኤፍራታ እኮ አንቺ ትሞቻለሽ አንቺ አትድኝም ብለውኛል ብላ ለአባቷ ስትነግረው አባቷ ግን በለቅሶ ነበር እየታጀበ ያለው። አንዳንዴ ለህፃን ልጅ የሚባልና የማይባል ነገር አለው ማለት ነው። በዚህ ላይ ቅድስት ለማህሌት ታስፈልጋታለች። ቅድስት ሁለ ነገሯ ናት። ቅድስት ለምሳሌ ስትል ራሷን መሰዋት ማድረግ ትፈልጋለች። ከሰራተኛ የበለጠ ልክ እንደ እህትም እንደ እናትም ሆና የምትጠቅማት ቅድስት ናት። ለዛም ነው ማህሌትና እንደና እሷን የማይፈልጓት ኤፍራታ ማለት ነው። ሞገስም እሷን ማስወገድ ይፈልጋል። ሁሉንም ነገር ሴራቸውን ስላወቀችባቸው ማለት ነው። አንዳንዴ ሴራ ስለታወቀብን ብቻ ይሄ ነው ይሄ ነው ማለት አንችልም ማለት ነው። ቅድስትና ብሩኬ እዚህ ላይ የሚይዙትንም የሚጨብጡትንም ግራ ተገብተዋል። ምሳሌ ራሴን እያለች እየተገኘች ነው አሁን ላይ። ራሴን በምትልበት ሰዓት ላይ ግራ የተጋባው ብሩክ ለመጨረሻና ለመጀመሪያ ሄጄ አሁን አናግረዋለሁ ይላል። ሄዶስ አናግሮት መልስ ያገኝ ይሆን? ምንስ ይለው ይሆን? ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። አሁንም ድጋፋችሁ አይለየን ነው የምንለው። እንወዳችኋለን። በቀጣይ እስከምንገናኝ ቸር ሰንብቱ።